የሰላም ለኪ ጸሎትን ኃይል እስካሁን ያላወቃችሁ ክርስቲያኖች አሁንም አልረፈደም። ይህ እመቤታችን ያደረገችው ጸሎት የእውነት ተአምረኛ ነው። የሰይጣን ክፉ ሐሳብ አይምሯችሁን ሲቆጣጠረው፣ ኃጢአት ሊያሰራችሁ ነፍሳችሁን ሲፈታተናት፣ ጭንቀት ውስጥ ስትገቡ፣ ለሕይወታችሁ በጣም ወሳኝ ቦታ ስትሄዱ ወይ ለፈተና ስትዘጋጁ፣ ለመወሰን ስትቸገሩ፣ ብቻ የሚያበረታታ ኃይል በፈለጋችሁ ጊዜ ሁሉ ሰላም ለኪ ድገሙ። እውነት የጸሎቱን ኃያልነት ትመሰክራላችሁ። ታዲያ ግን ሰላም ለኪ ከደገማችሁ በኋላ በአቡነ ዘበሰማያት ማሳረግ አትርሱ።
ይህንን ቪዲዮ ቲክቶክ ላይ post ካደረግኩት በኋላ ብዙ ሰዎች እንደተጠቀማችሁበት ስትመሰክሩ፣ ጥቂት የማትባሉ ሰዎች ደግሞ ጸሎቱን እንዳልጀመራችሁና ስለ ጸሎቱ ማወቅ እንደምትፈልጉ በ comment ም በ inbox ም ጽፋችሁልኛል። በዛሬው ቪዲዮ ይህንን ኃይል የሚያደርግ ጸሎት ለመጀመር በፍጹም እንዳልረፈደና ከራሴም ከተማርኩትም ተነስቼ በዚህ ጸሎት የምታገኙትን ጥቅም በስፋት ላካፍላችሁ ይኸው በሰዓቴ ተገኝቻለሁ። በቪዲዮ መጨረሻም ጸሎቱ የሚገኝበትን የጸሎት ክፍል የምነግራችሁ ይሆናል። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነውና በዚህ ጸሎት እንዲጠቀም ለምትፈልጉት ሁሉ share ማድረግ አትርሱ። የሀቲዩብ ቤተሰብ የሆናችሁ like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የሀቲዩብ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። እኔ እንግዲህ ከሰላም ለኪ ጸሎት ጋር የተዋወቅኩትኝ ጻድቃኔ ማርያም ገዳም ለእረፍትና ለሱባኤ በሄድኩበት ጊዜ ነበር። በዚሁ አጋጣሚ ያው ሁሌ እንደምላችሁ ካላችሁ ጊዜ ላይ አጠጋግታችሁ አይምሯችሁን ለማሳረፍ፣ ከእግዚአብሔር ጋር የምርም ለመገናኘት፣ ነፍሳችሁን ደግሞ በእግዚአብሔር ቃልና በጾም በጸሎት ለማደለብ ገዳም እንድትሄዱ ሁሌም እመክራለሁ። ገዳም ውስጥ እንደምታውቁት ብዙ ሰዓታችሁን፣ almost ሙሉ ሰዓታችሁን የምታሳልፉት በጸሎት፣ በስግደት፣ በትምህርት፣ በምህላ፣ በእንደዚህ በመሳሰሉ መንፈሳዊ ተግባራት ነው እና ጻድቃኔ በነበረኝ ቆይታ የምናደርገው ነገር እንዴት ነበር? ሌሊት 9 ሰዓት ለኪዳን እንነሳለን፣ ኪዳን እናደርሳለን። የዕለቱ ወንጌል ይነበባል፣ ተአምር ይነበባል፣ ወንጌል ይሰበካል። ከዛ ሊነጋጋ አካባቢ ወደ ጸበል እንሄዳለን። ከዛ ስንመለስ ደግሞ ትንሽ አረፍ ብለን ዋሻ ገብተን ጸሎት እናደርጋለን። ከጸሎት በኋላ አሁንም ትንሽ ረፍት እንወስድና 9 ሰዓት አካባቢ ሊሆን ሲል የምህላ ጸሎት ለማድረስ ወደ ዋሻ እንመለሳለን። የምህላ ጸሎት እንዳለቀ ምግብ እንበላለን። ከዚያም በኋላ 1 ሰዓት ላይ የሰላም ለኪ ጸሎት ይደርሳል። ይሄም የሆነው ወንዶችም ባሉበት አዳራሽ፣ ሴቶችም ባሉበት አዳራሽ የጸሎት ቦታ አለና እዛ አንድ አባት ይመጡና ሰላም ለኪ ጸሎት ያደርሱልናል። እንግዲህ በዚህ ወቅት ነው ከሰላም ለኪ ጸሎት ጋር የተገናኘሁት። ያኔ እውነት ለመናገር ጭራሽ አላቀውም ነበር፣ ሰላም ለኪ ጸሎትን በፍጹም አላቅም ነበረ። ግን እዛ በነበረኝ ቆይታ ሁልጊዜ ማታ 1 ሰዓት ላይ ይህን ጸሎት እናደርስ ነበር። የሚገርማችሁ አንድም ሰው አይቀርም። ሙሉ አዳራሹ ግጥም ብሎ ነበር የሚጸለየው። እንደምታውቁት ጸሎቷ በጣም ትንሽ ናት፣ ግን በሚገርም መንፈስና ስሜት ሆነን ነበር የምንጸልየው እና ማታ ያቺ 1 ሰዓት ሁሉም ሰው የሚናፍቃት ሰዓት ነበረች። በእንደዚህ አይነት ሁኔታ ከሰላም ለኪ ጸሎት ጋር ተዋወቅኩ። በሆነ ጊዜም እንደዚሁ ግሸን ማርያም ስሄድ አንድ እማሆይ ስለዚህ ስለ ሰላም ለኪ ጸሎት በጣም አወሩኝና እያስጎበኙን እያለ እዚህ አካባቢ ሰው ጠፍቶ እንደነበረ ግን ደግሞ በሰላም ለኪ ጸሎት እንደተገኘ ነገሩኝ። በጣም ነበር የገረመኝ። አባቶች ተሰብስበው ይህን ጸሎት ካደረሱ በኋላ ያ የጠፋው ሰው እንደተገኘ አጫወቱ። ከዛ ጊዜ ጀምሮ ስለ ሰላም ለኪ ጸሎት እጅግ በጣም ማሰብ ጀመርኩ። ስለዚህ ጸሎት ማሰብ ብቻ ሳይሆን ጸሎቱን መጸለይ ጀመርኩ። አንድ ነገር ላይ ትኩረት ስታደርጉ እዛ ትኩረት ያደረጋችሁበት ነገር ላይ ስለሱ የሚያወራ፣ ስለሱ የሚናገር ነገር በዙሪያችሁ ይመጣል እና ብዙ ጊዜ ዩቲዩብም ላይ ሳይ፣ ስብከት ስሰማ በብዙ አጋጣሚዎች ስለዚህ ጸሎት በጣም እየሰማው መጣው። የፍትሐ ነገሥት መጽሐፍም ላይ እንዲሁ የጸሎት ማሳረጊያ እንደሆነ፣ በተለይ በገዳማት እጅጉን የሚጸለይ ጸሎት እንደሆነ በተደጋጋሚ ሰማሁ። ከዚህ በኋላ ጸሎቱን መጸለይ ብቻ ሳይሆን ብዙ ወንድም እህቶቼ እንዲጸልዩ የማድረግ ፍላጎት አደረብኝ። ምክንያቱም ጥቅሙንም ያገኘሁበትንም ነገር ስለማውቅ። ቲክቶክ ላይ ይህን ቪዲዮ ከ post ኩት በኋላ እንደምታዩት እነዚህ comment ኦችም ምስክርነቶች ነበሩ። ብዙ ሰው እንደሚጸልየው፣ እንደተጠቀመበት፣ ከብዙ ነገር እንደዳነበት፣ ብዙ ጥያቄዎቹ እንደተመለሰለት ብዙ ሰው comment አድርጎልኛል። ስለዚህ ለምን በትንሽ ሰው ብቻ ይቅር ብዬ በማሰብ ነው ይህን ቪዲዮ ምሰራላችሁ። የሰላም ለኪ ጸሎት ያው አብዛኛውን ክፍል የሚይዘው እመቤታችን ያደረገችው ጸሎት ስለሆነ የእመቤታችን ጸሎት ይባላል። ይህን ጸሎት የጸለየችውም መልአኩ ቅዱስ ገብርኤል ካበሰራት በኋላ ነው። በመጽሐፍም እንደተጻፈ የጻድቅ ሰው ጸሎት ኃይልን ታደርጋለች። የአንድ የጻድቅ ሰው ጸሎት ተአምር ማድረግ ከቻለ እመቤታችን ያደረገችው ጸሎትማ ምን ያህል ተአምር ያደርግ ይሆን? ስለሆነም ይህንን ተአምር የሚያደርግ ኃይል ያለውን ጸሎት መቼ መቼ መጸለይ እንዳለባችሁ አብረን እናያለን።
የመጀመሪያው ከየት እንደመጣ የማታውቁት ጭንቀትና ድብርት ውስጥ ስትገቡ ሰላም ለኪ ጸልዩ። የሆነ አንዳንዴ እንደዚህ አይነት ስሜት ተሰምቷችሁ አያውቅም? ምንም ሳትሆኑ፣ ማለት ምን እንደሆናችሁ እንኳን ሳታውቁ ድንገት የሆነ ጭንቀት፣ የሆነ ድብርት ውስጥ ራሳችሁን አግኝታችሁ ታታውቁ? ልክ እንደዚህ አይነት ስሜት ሲሰማችሁ ሰላም ለኪ ጸሎት ድገሙ። የምሬ ነው። በጣም ነው ለውጥ ያለው። እኔ ሁሌ የማደርገው እንደዚህ ነው። ምንም አይነት የሚያስከፋኝ ወይ የሚያስጨንቀኝ ነገር ሳይኖር እንደዚህ አይነት የድብርት ስሜት ውስጥ ስገባ ወዲያውኑ ይህን ጸሎት ነው የምጸልየው። ይህን ጸሎት እንደጸለይኩም ይህ ሀሳብ ከኔ ፈጽሞ ይርቃል። ስለዚህ እንደዚህ አይነት ስሜት በተሰማችሁ ጊዜ ሰላም ለኪ ድገሙ። ሁለተኛው ደግሞ ክፉ የኃጢአት ሀሳብ አእምሯችሁን ሲቆጣጠረው ሰላም ለኪ ጸልዩ። በሀሳባችን የሆነ ክፉ ሀሳብ ሲመጣ፣ ሰው ላይ ክፉ ማድረግ ወይ ክፉ መናገር፣ ልክ ያልሆነ ነገር በሀሳባችን በተመላለሰ ጊዜ በምን እንደምናባረረው ታውቃላችሁ? በሰላም ለኪ ጸሎት። እመቤታችን እንደምታውቁት የመንፈስ ቅዱስ ማደሪያ ናት። መንፈስ ቅዱስ ደግሞ በባህሪው ንጹሕ ነውና ንጹሕ ሰውነትን፣ ንጹሕ ማንነትን ይፈልጋል። ሁሌም ቢሆን ክፉ ሀሳብ፣ የኃጢአት ሀሳብ የሚመጣብን መንፈስ ቅዱስ ከኛ ሲርቅ ነው። ስለዚህ እመቤታችን ያደረገችውን ይህንን ጸሎት ስንጸልይ የመንፈስ ቅዱስ ማደሪያ ናትና ያ ክፉ ሀሳብ ከኛ ይርቃል። ሌላው ደግሞ በህይወታችሁ ውስጥ በጣም ወሳኝ የምትሉት ቀጠሮ፣ በህይወታችሁ በጣም ወሳኝ የምትሉትን ሰው ልታገኙ ስትሉ ሰላም ለኪ ጸልዩ። እግዚአብሔር ሞገስ እንዲሆናችሁ፣ ያ ያሰባችሁት ነገር በእውነት እንዲሳካ እመቤታችንን ያደረገችውን ጸሎት እየጸለያችሁ ሂዱ። ሌላኛው ደግሞ እጅግ በጣም ከፍተኛ ደስታ ውስጥ ስትሆኑ ሰላም ለኪ ጸልዩ። ይሄኛው ትንሽ ግራ ያጋባል አይደለ? ለመሰላችሁ ይህን እምላችሁ እንደነገርኳችሁ እመቤታችን ይህንን ጸሎት የጸለየችው ቅዱስ ገብርኤል ካበሰራት በኋላ ነው። ያበሰራት ተራ ነገር አይደለም። አምላክን እንደምትወልድ ነው ያበሰራት። ይሄ ማለት በዓለም ላይ ከደስታዎች ሁሉ በላይ ነው። ከዚህ በላይ ደስታ በዓለም ላይ ተፈጥሮ አያውቅም፣ ሊፈጠርም አይችልም። በዚህ ሰዓት የጸለየችው ጸሎት ነው። አባቶቻችን ምን ይላሉ መሰላችሁ? ከረሃብ ይልቅ ጥጋብን ፍሩ ይላሉ። ይሄ ማለት ምንድነው? ብዙ ጊዜ አይታችሁ ከሆነ መጽሐፍ ቅዱስ ላይ ያሉ ታሪኮችን ስታነቡ አብዛኛውን ስህተቶች ወይም ኃጢአቶች የተሰሩት በጣም ከፍተኛ ደስታ ላይ ሲኮን ነው። በራሳችሁ ማስተውላችሁት ከሆነ ደስ ሲለን ነው ወይስ ሲከፋን ነው ወደ እግዚአብሔር የምንሄደው? ልባችን ለኃጢአት የሚያደላው ስንጠግብ ነው ወይስ ሲርበን ነው? እመቤታችንም ይህንን የሚያክል ታላቅ ምስራች በሰማች ጊዜ ጸሎት ነው ያደረገችው። ነፍሴ ጌታን ታከብረዋለች ነው ያለችው። ስለዚህ ከአቅማችሁ በላይ የሆነ ደስታ ውስጥ ስትሆኑ እንዳትፈተኑ ይህንን ጸሎት ጸልዩ። ምክንያቱም ያ ደስታ እግዚአብሔርን ደስ የሚያሰኘው እናንተም መልካም የምታደርጉበት ፍጻሜው ያማረ ደስታ እንዲሆን ይህ እመቤታችንን ያደረገችውን ጸሎት ማድረግ ይጠበቅባችኋል። እነዚህ ለመወያየት ያህል ጠቀስኩላችሁ እንጂ ሰላም ለኪ ጸሎት በማንኛውም ሰዓትና በማንኛውም ሁኔታ መጸለይ የሚችል ጸሎት ነው። ታክሲ ስትሆኑ፣ በመንገድ ስትሄዱ፣ ብቻችሁን ስትሆኑ፣ ከሰው ጋር ሆናችሁ በማንኛውም ሰዓት ልትጸልዩት የምትችሉት ጸሎት ነው። እመቤታችን ማለት ከፈጣሪ በታች ከፍጡራን ሁሉ ደግሞ በላይ ናት። ክርስቶስ ብዙ ኃጢአት የሰራውን ቅዱስ ዳዊትን እንደ ልቤ ካለው በሱም ጸሎት ደስ የሚሰኝበት ከሆነ በንጽህና ተገኝታ በወለደችው በእናቱ ጸሎትማ ምን ያህል ደስ ይሰኝ ይሆን? ስለዚህ የሰላም ለኪ ጸሎት ኃያልነት ይሄን ያህል ነው። እግዚአብሔር በፍጹም ደስ የሚሰኝበት ጸሎት ነው። እርሷም በደስታዋ ጊዜ አምላኳን ልጇን ያመሰገነችበት ጸሎት ነው። ስለሆነም ምንም ቦታና ሁኔታ ሳይገድባችሁ በማንኛውም ሰዓት ልትጸልዩት የምትችሉት ጸሎት ነው። በእርግጠኝነት እናንተም ከልምዳችሁ ብዙ ነገር ልትሉን እንደምትችሉ አስባለሁ። ይህን ደግሞ በ comment እንጠብቃለን። ከዚህ ውጪ ሰላም ለኪ ጸሎት የሚገኘው የዘወትር ጸሎት መጨረሻ ማለትም የሃይማኖት ጸሎት ካበቃ በኋላ ያለው ጸሎት ነው። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን ከሚለው ጀምሮ ያለው ጸሎት ማለት ነው። በፍትሐ ነገሥትም ላይ ይህን የሰላም ለኪ ጸሎት በማንኛውም ጸሎት መጨረሻ እንድንጸልየው ታዘናል። ይሄ ማለት ውዳሴ ማርያም ከጸለይን በኋላ፣ መዝሙረ ዳዊት ከጸለይን በኋላ ሰላም ለኪ ብለን በአባታችን ሆይ እንድንዘጋ ፍትሐ ነገሥትም ያዘናል። ከዚህ ውጭ እኔ የምመክራችሁ የሰላም ለኪ ጸሎትን ከእግዚአብሔር ጋር የምትነጋገሩበት ቋንቋችሁ፣ መነጋገሪያችሁ አድርጉት። አብዛኞቻችሁ እንደምትመሰክሩ ያገኛችሁበትን ጥቅም እንደምታካፍሉን አስባለሁ። ቅድም እንዳልኳችሁ ከዚህ ውጭ ያገኛችሁበት ጥቅም ካለ ደግሞ comment ላይ ጻፉ። ያልጀመራችሁ ካላችሁ ደግሞ ዛሬውኑ ጀምራችሁ የጸሎቱን ኃያልነት በራሳችሁ ሕይወት መስክሩ። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። ለብዙ ጥያቄዎቻችሁ መልስ የሚሆነውን ጸሎት እንዳስተዋወቅኳችሁ ተስፋ አደርጋለሁ። ተጠቅማችሁ ደግሞ ለመመስከር ያብቃችሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና እግዚአብሔርን ደስ በሚያሰኘው ጸሎት በርትተን የምንናፍቃትን መንግስቱን ለመውረስ የበቃን ያድርገን።